እንደምን አላችሁ? ዛሬ ስለ Python ፕሮግራም የተወሰነ ነገር ላሳያችሁ መጥቻለሁ። በቀጣይም ክፍሎች ስለ Python ፕሮግራም እንማራለን። አብረንም programming language concept፣ አጠቃላይ concept ኡን፣ programming language ኦች የተለያዩ አሉ፣ ተመሳሳይ ናቸው እና አንዱን በደንብ ለተማረ ሰው ሌሎቹም እንደዛው ተመሳሳይ ስለሆኑ ቀላል ነው የሚሆነው። እና Python ተመርኩዘን የ programming language ሀሳቡን እንማራለን ማለት ነው። Python ፕሮግራምን ለመጫን window Google ከከፈታችሁ በኋላ Python ብላችሁ ጽፋችሁ search ስታደርጉ python.org የሚል አለ። እሱን ስትከፍቱት ይህን website ታገኛላችሁ። ከዛ እዚህ ላይ download ማድረግ ትችላላችሁ። የተለያዩ document ኦችም አሉ ለመማር የሚረዷችሁ። Community ም አለው፣ Python ላይ የሚሰሩ ሰዎች ያላቸውን እውቀት የሚያካፍሉበት ነው። አሁን download ለማድረግ download ላይ እንገባለን። Python ሁለት አይነት version አለው። የድሮ version ኑ Python 2 ይባላል። አሁን Python 3 ላይ ደርሷል። Python 3.9.1 የሚለውን እንጫንና download እናደርጋለን። እዚህ ጋር እንደምታዩት download እያደረገ ነው። ብዙም ሰዓት አይፈጅም። 26.9 ሜጋባይት አካባቢ ነው። ሁሉም ሰው ኮምፒውተሩ ላይ በቀላሉ ሊጭነው የሚችል ፕሮግራም ነው። Compiler ም አያስፈልገውም። Compiler ማለት የተጻፈ ፕሮግራም ወደ ኮምፒውተር ቋንቋ የሚቀይር ማለት ነው። እሱም አያስፈልገውም። ስለዚህ በቀላሉ programming ለመማር ይረዳል ማለት ነው። እላዩ ላይ ሲጫን install ማድረግ እችላለሁ። Install now የሚል አለ። እዚህ ጋ add Python 3.9 to path የሚለውን መጫን ይኖርባችኋል። ኮምፒውተሩ ላይ register እንዲደረግ እና ፕሮግራሙን መጠቀም እንድንችል ማለት ነው። Install now እለዋለሁ። አሁን እየጫነ ነው። እንደ ኮምፒውተራችሁ አይነት፣ ለምሳሌ የኔ 64 bit ነው። ለሱ ተስማሚ የሆነውን ነው እየጫነልኝ ያለው ማለት ነው። እስከ download እስከሚያደርግ ትንሽ ይፈጃል። አሁን ጨርሷል። ከዛ በኋላ close እለዋለሁ። ከዚህ በኋላ የኮምፒውተራችሁ ላይ ስትመጡ P ውስጥ Python ይኖራል። Python 3.9 እሱ ላይ ይህን command ብቻ ነው፣ ይህን shell አገኛለሁ ማለት ነው። ይሄ እንግዲህ ፕሮግራም ለማድረግ የሚያስችለኝ editing window ነው። እዚህ ላይ የተለያዩ የሂሳብ ስራዎችን መስራት እችላለሁ። የመጀመሪያው የመነሻው የ Python መነሻው ፕሮግራም ለማድረግ ይሄ ነው ማለት ነው። በቀጣይ ቪዲዮአችን ከመጀመሪያው ከ programming concept ጀምሮ ያለውን ነገር እናያለን። ዛሬ install አድርገነዋል። ሌላ ተጨማሪ ነገር የሚያስፈልገን የለም እና ይህን ተጠቅመን የተለያዩ ስራዎችን እንዴት እንደምንሰራ በሚቀጥለው ቪዲዮ እናያለን። አመሰግናለሁ። ከወደዳችሁት like እና share አድርጉት። እንዲሁም subscribe በማድረግ ተመሳሳይ ቪዲዮዎችን ተከታተሉ። አመሰግናለሁ።